Press the bell icon on the YouTube app and never miss another update.
ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ ለፊት የሚሆን scrub ነው ማለት ነው። ይዤላችሁ የመጣሁት ብጉር ላስቸገራችሁ ልጆች በጣም ቆንጆ ፍቱን የሆነ ነገር ነው ይዤላችሁ የመጣሁት። ይሄኛውን አጃ የዚህን አይነቱን አጃ ነው ያቀረብኩላችሁ ማለት ነው። ይሄኛውን ነው። እዚህ ውስጥ ብዙ ነው የሚሸጠው ማለት ነው። ውስጡ እንደዚህ ታሽጎ የታሸገ የታሸገ ብዙ አለው ማለት ነው። ይህንን ለልጆቹ እየሰራሁላቸው የሚበላ ነው ማለት ነው። እንደዚህ ተሰርቶ oatmeal እየተሰራም ይጠጣል ማለት ነው። እና የዚህኛው አጃ ነው ያቀረብኩላችሁ። ይሄንን ለፊታችን scrub እንሰራበታለን ማለት ነው። አንዱ ይበቃኛል፣ ለእናንተ ለማሳየት ያህል ነው ያቀረብኩት እንጂ አንዱ ይበቃኛል ለኔ። እና እዚህ ጋር brown sugar አለኝ ማለት ነው። በመቀጠል ማር ያስፈልገኛል እና ደግሞ ትንሽዬ ወተት እጠቀማለሁኝ ማለት ነው። ትንሽ እንዲያርስልኝ ነው። በተጨማሪ ግሪሲሊን እጠቀማለሁኝ። እነዚህን እጠቀማለሁኝ ማለት ነው። እስከ አንገታችን ድረስ እንቀባዋለን። በጣም ቆንጆ ነው። ብንችል ፊታችን ላይ ብጉር ካለ ከ2 ቀን አንድ ቀን ብንጠቀም በጣም አሪፍ ነው፣ ተመራጭ ነው ማለት ነው። ፊታችን ፏ ነው የሚያደርግልን፣ በጣም ያጸዳል። ስኳር በራሱ የሞተ የቆዳ ሴልን የማንሳት ኃይል አለው። እንደዚሁም ደግሞ በዛ ፋንታ ማሩና በዚህ scrub ካረግነው በኋላ በ oatmeal ኡና በዚህ ማለት ነው። ከዛ ይሄኛውን ስለምንጨምር ግሪሲሊኑ ደግሞ ቆዳችን scrub ያደረግነው ቆዳችን moisturize ያደርግልናል ማለት ነው። ማርም እንደዛው moisture ያደርግልናል። እንዲሁም ማር ደግሞ የሞተ የቆዳን ሴል የማከም ኃይል አለው ማለት ነው። የሞተ የቆዳ ሴል ያነሳል እና የማከም ኃይል አለው። ማር በጣም ቆንጆ ነው ለፊታችን፣ ሁሌም ብንጠቀም ማር በጣም ቆንጆ ነው። እና አሁን ይሄንን አንድ ላይ አዋህደዋለሁኝ። ከዛ እስከነ አቀባቡ ጭምር አሳያችኋለሁኝ ማለት ነው። አጃ በጣም በጣም ቆንጆ ነው ለፊት በጣም ወሳኝ ነው። ብጉር በተለይ ብጉር ለሚወጣባችሁ ልጆች በጣም ቆንጆ ነው። አንድ የሾርባ ማንኪያ የሚያህል ስኳር ጨምሬያለሁኝ። በመቀጠል ግሪሲሊን አንድ የሾርባ ማንኪያ አረጋለሁኝ ማለት ነው። ዝም ብዬ ነው የምሰፍረው ስለለመደብኝ ነው እንጂ እንዲሁም ጠብ ጠብ ማድረግ ትችላላችሁ፣ ችግር የለውም። ማር እንደዚሁ አንድ የሾርባ ማንኪያ፣ ከዛ ይሄንን እንደዚህ እናዋህደዋለን። በመቀጠል ወተቱን እንጨምረዋለን ማለት ነው። መቅጠን የለበትም፣ ምክንያቱም scrub ስለሆነ የምናረግበት መቅጠን የለበትም። በወፍራሙ ነው ፊታችን አንገታችን አካባቢ እሽት የምናረገው ማለት ነው። እስከ ደረታችሁ ድረስ እሽት አድርጋችሁ፣ ብዙ ጊዜ ፊት ላይ ብጉር ሲወጣ እስከ ደረት አካባቢ ድረስ ጨምሮ ነው አንዳንድ ልጆች የሚወጣው ማለት ነው። ለዛ አንድ ላይ ተጠቀሙ ስትጠቀሙት። ይህንን ይመስላል። አሁን ይሄንን እስከነ አቀባቡ ነው ማሳያችሁ፣ ያሳያችኋለሁኝ ማለት ነው። ይሄውና የተዘጋጀው ይሄንን ይመስላል። ወተቱን ስላላበዛሁት እንትን አላረገውም። እንደዚህ ነው የፈለግኩት ማለት ነው። ፊቴ ላይ እሽት ስለማረገው እንደዚህ ነው የፈለግኩት። እንዳይንጠባጠብባችሁ ጥንቃቄ አድርጋችሁ ፊታችሁን ቀስ ብላችሁ scrub ታደርጋላችሁ ማለት ነው። ፊታችን በጣም sensitive ስለሆነ ቀስ ብላችሁ ነው። እንደዚህ በ circle እሽት ታደርጋላችሁ። ከፊታችሁ ጋር እንደዚህ ስትጠቀሙ አንገታችሁ ድንገት ጥቁር ከሆነ በተለይ እኩል ይሆናል ማለት ነው። እኩል ይቀላላችኋል ፊታችሁ፣ እኩል ይጠራል አንገታችሁ ጋር ማለት ነው። እና ደግሞ እስከፈለጋችሁ ሰዓት ድረስ ማቆየት ትችላላችሁ። እንደዚህ እንትን ስላለው፣ ማር ስላለው በተፈጥሮ ደግሞ ያለ ጊዜ የሚመጣን የቆዳ መሸብሸብ እንዲወጠር ይረዳል ማለት ነው። ማሩና ግሪሲሊው በጣም ቆንጆ ነው። አቆይታችሁ መታጠብ ትችላላችሁ። ይህ ምንም ሰዓት የሚገድባችሁ ነገር የለም። ቢቆይም ለፊታችሁ ቆንጆ ነው የሚሆነው። ምንም አይነት ጉዳት የለውም። ግሪስሊ እንደምናውቀው ያው ተቀብተን ራሱ እናድራለን ሁላ። እና ሰዓታችሁ እስኪበቃችሁ ድረስ ቤት ውስጥ ስትሆኑ አቆይታችሁ ፊታችሁ ላይ ከዛ መታጠብ ነው እና ፏ ነው የሚያደርጋችሁ በእውነት። ቢያንስ እንደነገርኳችሁ ቤት በምትሆኑ ጊዜ ከሳምንት 3 ቀን 2 ቀን ብትጠቀሙት በጣም ቆንጆ ነው። በተለይ እንደነገርኳችሁ ብጉር ያለባችሁ ልጆች please ተጠቀሙት፣ ለውጥ ታዩበታላችሁ። በጣም ቆንጆ ነው ማለት ነው። ደግሞ ፊታችሁ ላይ ሲቆይ ማሩና እንትኑ ከቆዳችሁ ውስጥ የሆነ የሚሰማ ስሜት አለው፣ ምዝምዝ ነገር ያደርጋል ማለት ነው። እና መስራቱን የምታውቁት ፊታችሁ ላይ የምታደርጉት ማስክም ይሁን scrub እንዲሁም ደግሞ ክሬም ምናምን homemade የሆኑ ነገሮችን ፊታችሁ ላይ ስታረጉ የሆነ የሚቆጠቁጥ ስሜት የሚሰማችሁ ከሆነ ለፊታችሁ መድኃኒትነት አለው፣ እየሰራላችሁ ነው ማለት ነው። እና በዚህ መለየት ትችላላችሁ። ብዙ ጊዜ እኔ አሁን cucumber ስጠቀም cucumber በ rice ዱቄት ምናምን አርጌ ስጠቀም እንደዛ አይነት ስሜት አለው። Cucumber ለፊት ቆንጆ ነው በጣም እና ተጠቀሙት። ይሄንንም እንደዚህ እያደረጋችሁ ተጠቀሙ። ጥሩ ውጤት ታገኙበታላችሁ። ይሄንን ይመስላል እና ተርፎኛል። እንደውም አንዱን ነበረ እኔ የተጠቀምኩ። ለመላ ይሄ ሰውነታችሁን ለመቀባት ከፈለጋችሁ፣ እንዲህ ከደረታችሁ ጭምር መቀባት ከፈለጋችሁ አንድ ተጠቀሙ። ግን ካለበለዚያ ሁለት፣ አንዱ ይበቃችኋል ማለት ነው። አንድ ሁለት ማንኪያ አድርጋችሁ ብትጠቀሙ በጣም በቂ ነው ማለት ነው። አሁን ለእኔ ተርፎብኛል። ምንም ችግር የለውም። ያው ዞሮ ዞሮ ያዘጋጃችሁት የግድ ይለቅ ማለት አይደለም እና ቀስ ብላችሁ ፊታችሁን እንደዚህ በማይጎዳ መልኩ scrub አድርጋችሁ ይኸው ይሄንን ይመስላል እና ሰዓት አልገድብላችሁም እንደነገርኳችሁ እኔ አሁን መሽቷል። እኔ ጋ ቶሎ ነው የምታጠበው ማለት ነው። ቢያንስ 40 ደቂቃ እንደዚህ ባቆየው ነው፣ ሰዓት የለኝም፣ መሽቷል ማለት ነው። ስለዚህ አንድ 40 ደቂቃ ቆይቼ ታጠበዋለሁኝ እና ቆንጆ ውጤት ታገኙበታላችሁ። ይህንን ይመስላል የዛሬ ቪዲዮ። በቀጣይ ደግሞ ለእናንተ ይጠቅማል፣ ሞክሬ የጠቀመኝን ለእናንተ share አረጋችኋለሁኝ። ሁሌም አዲስ ካላችሁ subscribe እያረጋችሁ ቤተሰብ ሁኑ። አዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ቻው።